ግጥም ለሶስት ብርቅዬዎች እንደውም ለበጎች። አበባ ጎዝጉዙ ፈንዱሻዋ መጣች በሀበሻ ቀሚስ ዘና ፈታ እያለች። ፍቅርዬን አትንኩ ትዋረዳላችሁ፣ ሩታን ጨርሱ እንደለመዳችሁ። ዘና ፈታ ትበል ፍቅር ትችላለች፣ ሩታ አትመጣም ምርጫዋን ይዛለች። እንደለመደችው ዳኒ ጋ ሄዳለች። ፍቅርዬ ስትመጣ እንደ አበባ ፈክታ፣ ሩታ የመጣች ባይኗ ውሃ ሞልታ። ማልቀስ ትወዳለች አትከልክሏት፣ በማልቀሷ እኮ ነው አብሬሽ የያዛት ዳን የሚያስጠጋት። ፍቅር ወሰደችው አብሬሽን ቁረጪ፣ መቼም አያልቅብሽ አንዱን ይዘሽ አምጪ። አሁን ላይ ውድ ነሽ ሁሉም ይመኝሻል፣ በሺ የሚቆጠር በጎች አርብተሻል። ሁሉም እየመጣ ይጠቀምብሻል፣ ምኞቱን ሲያሳካ ሁሉም ይተፋሻል። እስኪ አንዴ ንገሩኝ ምን አለች ሩታ ቤተሰብ ሳታከብር ተደብቃ ወጥታ? አይ ሩታዬ ታሳዝነኛለች፣ ትቀደድ በባዶው ሽማግሌ እያለች ውሸቱን እውነት ነው ብላ ታወራለች። የምን ሽማግሌ የምንስ ክብር አመት አስቆጠረች ወንድ ስታባረ። የምን ሽማግሌ ያልተላከውን ቤተሰብ ተጣልቶ እያስታረቀውን። እረሙሻ መጣት 10,000 ብር ከፍሎ በጎቹ እንዲመጡ እሷንም አታሎ። እንባዋ ቅርብ ነው ሁሉም ያስለቅሳት። መቼም አልተማረች ሌላም እውቀት የላት፣ ግን እኮ ሀብታም ነች ብዙ በጎች አሏት። ተቆጥረው አያልቁም የሩታዬ በጎች፣ ምንም ችግር የለም ትምጣ እያለቀሰች። ሩታዬ አለች አብርሃም ትቶኛል፣ በቃ እርቆኛል፣ ምን አማራጭ አለኝ ብሄድ ይሻለኛል አሉ። ደግሞ መጥተው ከፍቅር ልጅ አለው እና ያልቅባቸው ምንድን ነው ችግሩ? ልጅ እኮ ጸጋ ነው። ፍቅርዬን ለመንካት ለማሸማቀቅ ነው። ማሰብ እኮ አይችሉም፣ አእምሮም የላቸው። የእናትነት ክብር ጸጋውን ካሳያት አይደለም አንድ ልጅ 10 የሚኖራት። የሩታዬ በጎች አይዞን ጠንክሩ፣ በየሄደችበት ዝም ብላችሁ ዙሩ። መከተል ስራችሁ በየሄደችበት ተብትበውባችሁ የማያልቅ መተት። የሩታዬ በጎች አይወስዱም ሻዋር በቲክቶክ live ላይ ሁሉም እዛ ሲያድር ሁሉም አንድ ናቸው። ግማት ክርፋታቸው ሰው እኮ አያቀርብም የነሱ ሽታቸው። አመሰግናለሁ። እንግዲህ ይህ ግጥም በጣም የሚያምር ነው። By the way የሚያምር ግጥም ነው። ቤተሰብዬ thank you so much። ፍቅርዬን እንዳለ እውነቴን እንደለመዳችሁ እዛው ሩታዬ ሩታዬ እንግዲህ አዎ ሩታዬ ብዙ በጎች አሏት። በነገራችን ላይ እውነቴን ነው የምላቸው ተቆጥረው አያልቁም። ሩታዬ በጎች ብዙ በጎች አሏት እና ሁሉም በቃ ይወዳታል። እዛም እየወሰደ የረሙ በነገራችን 10,000 ብር ከፍሎ ነው ትናንትና ቪዲዮ ያሰራት ማለት ነው። ምክንያቱም 10,000 ብር ሆዷን ይሞላላት። አልገባችሁ? አንድ ቀን ያዝናናታል መሰለኝ ነው ነገሩ። 10,000 ብር ምን አላት? እና እንደዛ እያሉ ምንም እየመጣ እያዝናናታል ማለት ነው። ምንድነው ይጫወትባታል። አዎ እንደዛ ነገር ነው ቤተሰቦችዬ ማለት ነው። ቀጥል እንቀጥልበት ማለት ነው። እንግዲህ አብሬሽም እንግዲህ አው ልጁን አምኗል። በቃ ፍቅርዬና አብሬሽ ያው ልጅ አላቸው። እንግዲህ ልጃቸውን አብረው ሊያሳድጉ ነው። እንግዲህ ፉፉዬም አይዞን አይዞን በቃ አይዞን። ልጅ በአንድ አባትና በአንድ እናት ሲያድግ ነው ደስ የሚለው። አዎ እነ ወሬኞች ልጅ አላት ምናምን እንደው ልጅ እኮ ጸጋ ነው። 10ም ይኖራል ፍቅርዬ ማለት ነው። እና ሩታዬም እንግዲህ ትላንትና እያለቀሰች ሽማግሌ ልኩ ከቤተሰቦች ምናምን አታፍሪም? እንደ ሩታዬ ፍረት የለም። የምን ሽማግሌ? ቤተሰብና ቤተሰብ ሊያስታርቅ እኮ ነው የሄደው ሽማግሌው እንጂ ለአንቺ ልጃችንን ለልጃችን ሊል አይደለም የሄደው። አንቺም ልጃችንን ለልጃችን ሳይል አይደል የሄድሽው ጎጎ እና እንደዛ ነው ውዶችዬ። እንግዲህ አብርሃም እንግዲህ ያው ልጁን ተቀብሏል ፍቅርዬ ጋራ በቃ ልጃቸው ጋር ዛሬ ይመጣሉ። ግጥሙምን ደግሞ like like አድርጉት ማለት ነው። Like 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 አድርጉት። ግጥሙ በጣም ያምራል። ለፍቅርዬ በጣም ያምራል። ለሩታዬም እውነታውን ነው በቃ የገጠምኩት። አንዳንድ የምትሳደቡ ሰዎች አሏችሁ ማለት ነው። የሚፈጠረውን ነገር ነው እኔ የምጽፈው by the way የምናገረው ወይም ደግሞ የማቀርበው በግጥም መልክ አደረግኩ ዝም ብዬ የምናገረው በቃ ባለው ሁኔታ ነው ማለት ነው። እና ሩታዬም መልቀስ ትወዳለች ምናምን እንደዛ ነገር እና ባለው ሁኔታ ነው። እና እንግዲህ ምንም ማድረግ አይቻልም። የምታስፈራሩኝም አላችሁ ወይ በእናታችሁ ሂዱና አካካችሁን አስፈራሩ። እኔ ማንም አያስፈራራኝ by the way ማለት ነው። እና ዋልሽ ሉሉ ሩታዬን እየነካሽ እየተሳደብሽ ምናምን የምትሉ አላችሁ። ቅዘናም እኔ ልታስፈራሩኝ ነው እናንተ እኮ ማለት እንደው ተው። ለምንድን ነው እንዲናገር የምታደርጉኝ? እናንተ ማለት እኮ በቃ ምን ልባላችሁ ማለት ነው፣ በጎችዬ ማለት ነው።
እናንተን የማስፈራራት ሞራሉ የላችሁ። ማንም የመናገር ሞራሉ የላችሁም። እናንተ የአብርሽ መደበሪያዎች ማለት ነው። የሩታዬ በጎች ማለት ነው። የአብርሽ በጎች ሁሉም አይደለም ግን ውዶች፣ ያው መወዳችኋላችሁ ጥሩዎች ግን 90% አዎ መወዳችኋላችሁ፣ ሁላችሁን ማለት አይደለም። የምወዳችሁ እዚህ ጋር ቲክቶክ ላይ ደግሞ እነ ሼ በሼ ቤት አዎ እነ ብዙ አሉ እኮ ቲክቶክ ላይ ተዘፍዝፈው ሸዋራ ይወስዱ ገምተው ተልተዋል። በቃ አስተግፊሩላህ አልዓዚም እንደዛ ሆነው በቃ ኛኛኛኛኛኛኛ ሲሆን የሚያድሩት በቲክቶክም በዩቱብም ይመጣሉ። በቃ ከካሜራ ጀርባው እንዳልክ እንትን ብለዋል። በቃ አይደል ሸዋርማ ይወስዱ ምንም አይሉ ከካሜራ ጀርባ ሆነው ናናናናናና ማለት ነው የሚወዱት። እና ውዶችዬ እንግዲህ ሩታዬም እንግዲህ ትላንትና እያለቀሰች በሮም ቤት በቃ ቆርጦል፣ በቃ ቆርጦለታል እኮ አብርሽ። በቃ እና ረሞ ራሱ ትክክል አይደለም። አንተ ምን ብለህ መተህ እዚህ ጋር ፎቶ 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 ምንድን ነው? ፎቶ ምን ያደርጋል? ፎቶ ፎቶ እኮ እንደምን ሆናቸው የሞተም ሰው እኮ ይነሳል። ምንድን ነው ፎቶ ፎቶ? አዎ እና ሄዷል። በቃ አብርሽ፣ እውነቴን ነው የምላችሁ አብርሽ ሄዷል። አታልቅሱ። ወንድ ልጅ ከሄደ ሄደ። ወንድ ልጅ ቆረጠ፣ በቃ ቆረጠ ሄደ። ማንም አያስቆመውም። እውነቴን ነው የምላችሁ ወንድ ልጅ ከሄደ ሄደ። ወንድ ልጅ ሲወድ ነው እንጂ ከሄደ ሄደ። ስለዚህ ረሟ ምታ ትላንትና 10,000 ብር እንደከፈልካት ሰምተናል ማለት ነው። አዎ። እና ውዶችዬ የአብርሽና ፍቅርዬ ልጅ አላቸው። በቃ خلاص ተረጋግጧል ማለት ነው። አብርሽና ፍቅር በቅርብ ይጋባሉ። በዱባይ አይደለም የሚጋቡት፣ ዱባይ ሊዝናኑ ይሄዳሉ። የሚጋቡት እዚህ ነው በቤተሰብ በክብር ማለት ነው። እና ረሙ ትላንትና ሩታዬን እያስለቀሰ መጣት። በቃ መቼ ደግሞ እኮ አንድ አይነት ልብስ አንድ አይነት ስሬት ነው የተሰራችሁት። እውነቴን እኮ ነው። በምንድን ነው አንድ አይነት ስሬት የተሰራችሁት? ከፍቅር ኮርጀሽ ነው የተሰራችሁት። ደግሞ አንዳንዶቹ ፍቅርንም ሩታንም አንድ አይነት ስሬት አሰርቶ አመጣቸው ሲሉ ሰምቻለሁ። ፍቅርዬ ከፍሎ ያሰራት አብሬሽ ነው፣ ግን ይችኛይቱን ደግሞ እንትና ነው ይሄ ማነው ረሙሻ ፀጉሯን አሰርቶ ይቺ ነው ልብስ የቆየ ልብስ ለብሳ እንደገና ደግሞ ፀጉሯን ያሰራት ረሙ ነው። 10,000 ብር ከፍሎ አመጣት። ቪዲዮ ሰራባት። ቢያንስ በዚህ ቪዲዮ ስንት ሺህ ወደ 50,000 ነው ምናምን አያገኙም። 50,000 ስላችሁ ወደ 100,000 ያገኝ እንደዛ ነገር ማለት እና ሩታዬ በቃ እንደዚህ እየተገዛች በ10,000 በ5,000 እየተገዛች በቃ እንደዛ ነው። እና ሁሉም ደግሞ በጎች ስላሏት ሁሉም ይፈልጋቸዋል፣ ሁሉም ይፈልጋታል። ምክንያቱም በግ አላት በአሁኑ ሰዓት ማለት ነው። ያው ተተብትቦባቸው ዝም ብላ ይዙሩ እሷ በሄደችበት እነሱም ተከትለው ማልቀስ፣ እሷም ማልቀስ እንደዛ ነው ውዶችዬ። አታስፈራሩኝ ደግሞ እኔን ማለት ነው። እኔ የምናገረው እውነታውን ነው። ተሳሳትኩ እንደ ቤተሰብ? እኔ የምናገረው እውነታውን ነው አይደለ? እምለው እውነታ ሀሳብ አስተያየት የመስጠት መብት ደግሞ አለኝ። ደግሞ በግ ማለት ነው ራሱ የማያውቅ ደደብ እኔ ሊያስፈራራኝ አይችልም። እኔ ደግሞ ነገረኛ አይደለሁም፣ ተሳዳቢም አይደለሁም። እውነቴን ነው የምላችሁ፣ እውነታውን እኮ ነው የምናገረው። እንደዚህ ነው ተሳዳቢ ማለት። ተሳዳቢ ማለት እኮ ወጥቶ ወጥቶ አለ አይደል? እንደዚህ ሀሳብ ሳይሰጥ አንቺ እንደ አይነት አንቺ ምናምን እያሉ የሚሳደብ ነው ተሳዳቢ የሚባለው። እኔ ደግሞ አልሳደብም። So ተሳዳቢ ሳልሆን እኔ አስተያየት ሰጭ ጀግና፣ እንደናንተ በግ አይደለሁም። አዎ እናንተ አሰዳቢዎች ማለት ነው። እና ሂዱና አካካችሁን አስፈራሩ። ሲቀጥል እንግዲህ ውዶችዬ ፍቅርዬና አብርሃም በቅርብ ይጋባሉ። እንግዲህ ምንም ማድረግ አይቻልም። ልጅ አላቸው። ልጅ አላቸው ስትሉ ከርማችሁ አይደለም? እንኳን ደስ ያላቸው። በቃ ልጅ አይደለም አንድ 10 ቢኖራት ፍቅርዬ መታደል ነው። እኔ 20 ልጅ ቢኖር መታደል፣ ግን ስደት በላው። በቃ ስደት ያለ ሰው መቼም የልጅ ብዙም እንትን አይልም ማለት ነው። እና ልጅ በጣም ትልቅ ነገር ነው። ይኑራት እንግዲህ አብሬሽ የልጁ እናት ነች ሩታ ፍቅርዬ የልጁ እናት ስለሆነች ሂዷል። ሩታዬም እንግዲህ አንዱን እንደምታመጭ እርግጠኛ ነኝ። ወይ ረሙ ሙስሊም ነው። ዳኒ አይፈልግሽም። አንዋርም ጋር የተሻይት እሱ ሙስሊም ነው። ሌላ ማን አለ? በቃ ይፈልጉልሽ አንድ አይነት እምነት፣ ያን ሁለት አይነት እምነት እንዲሆን አንድ አይነት እምነት ይፈልጉልሽ። ፉፉዬ የማይዙ ደግሞ አብረሃ የመጣችው ልጅ በጣም ምርጥ ነች፣ ታምራለች። ያኔ ቆንጆ ቆንጆ ነው። አንተ እኮ እየመረጥክ እንደ ፍቅርዬ መልክ ቆንጆ ነች፣ የአሁኗም ደግሞ ቆንጆ ነች። ስለዚህ ፍቅርዬ ነገር በቃ እውነት ከሆነ ይችኛይቱ ጋር ሆነ በቃ አለ አይደል? እንደውም አንድ እምነት በቃ ምንም ማድረግ አይቻልም። ፍቅርዬና አብሬሽ እንግዲህ በቃ ሊጋቡ ነው። እኔ ምን ላርግ? ጠይብ ሊጋቡ ነው። በቃ እንግዲህ እመኑ እመኑ ማለት እመኑ፣ እውነት እመኑ እና እንደዛ ነው እላችኋለሁ። ቤተሰብ like፣ share፣ subscribe እያደረጋችሁ ግጥሙን share share አድርጉት። በጎቹ የሚስሙት ይህን ግጥም ማለት ነው። የፍቅርዬ ቤተሰቦች share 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 አድርጉ። በቲክቶክ እየቆረጣችሁ share አድርጉት። በቃ ይስማ ይስማ። በቃ የእኛ ማንነት እኛ ፈንዲሻ family ዎች ጀግኖች ነን። አዎ ጀግኖች ነን ማለት ነው። አዎ እኛ በጎች አይደለንም። እና እንደዛ ማለት ነው። ቤተሰብ like፣ share፣ subscribe አድርጉ። ማታ ደግሞ በፍቅርዬ ቤት እንትን አደርገዋለሁኝ ጽሁፉን ማለት ነው፣ ግጥሙን ማለት ነው አስቀምጠዋለሁ። Like እንድታደርጉ ማለት ነው። ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ።